መሽቶ በነጋ ቁጥር ሞት በሚታይባት ዓለም፣ መሽቶ በነጋ ቁጥር የሞት አዋጅ በሚሰማባት ዓለም፣ አንጀት የሚያላውስ፣ ልብን የሚያደማ፣ ሕሊናን የሚወጋ ክፉ ጭካኔ በምናይባት ዓለም ከሞት ወጥመድ እያሻገረ፣ ተራራውን እየናደ፣ የኃጢአታችንን ጫካ በፍቅሩ እሳት እያቃጠለ ለዚህ ካደረሰንማ ምስጋናው እንዴት ያንሳል ወዳጆቼ፣ እንዴት ያንሳል! በምልጃዋ የጠበቀችን አክሊለ ንጹሐን እመቤታችን ቅድስተ ቅዱሳን፣ መሶበ ወርቅ ማዕጠንተ ወርቅ በትረ አሮን ጽላተ ኪዳን እመቤታችን ድንግል ማርያም ምልጃዋ ከሁላችንም ጋር ይሁን። ሰሐብዎ በመዓት ወተለዎሙ በፍቅር፣ በቁጣ ጎተቱት በፍቅርም ተከተላቸው። ቅዳሴ ዘዮሐንስ አፈወርቅ። ታላቁ ሊቅ አባታችን በትርጓሜው የሚታወቀው፣ ታላቁ ሊቅ አባታችን በድርሰቱ የሚታወቀው፣ ታላቁ ሊቅ አባታችን በምናኔው የሚታወቀው ነገረ ሕማሙን፣ ነገረ ስቅለቱን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ፍቅር የሚናገረው ሊቁ ዮሐንስ አፈወርቅ አፈ በረከት ጥዑመ ልሳን ሊቁ እንደዚህ አለ። በቁጣ ጎተቱት በፍቅርም ተከተላቸው ይላል። በረከቱ በሁላችንም ላይ ይድረሰን። ዛሬ ሁላችንም እንደምናውቀው ጥንተ ስቅለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በገዛ ፈቃዱ ከሰማያት ወርዶ ከእመቤታችን ከድንግል ማርያም ተወልዶ ደሙን አፍስሶ ሥጋውን ቆርሶ እኛን ያዳነበት የድኅነታችን ፍጻሜ የሕይወታችን አክሊል ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ለዓለም የሰጠበት ቀን ነው። ክብር ምስጋና ለስሙ ይሁንልን። ብዙ ነገር መስጠት ይቻል ይሆናል። ብዙ ነገር ማድረግም ይቻል ይሆናል። ራሱን የሰጠ ግን የእኛ ጌታ መድኃኔዓለም ብቻ ነው። ሊቁ እንደዚህ ይላል፣ መኑ ውእቱ ዘይጠባሕ በጊዜ ከብካቡ አለ በድጓው ቅዱስ ያሬድ። በሰርጉ ቀን ራሱን አርዶ ራሱን አወራርዶ የሚጋብዝ ማን ነው አለ። ሰው ቢጋብዝ ከኪሱ፣ ሰው ቢጋብዝ ቤት ካፈራው ነገር ሊሰጥ ይችላል። ቀዶ ሊያለብስ ይችላል። ቆርሶም ሊያጎርስ ይችላል። ቀድቶም ሊያጠጣ ይችላል። ሥጋውን እየቆረሰ የጋበዘን፣ ደሙን እያፈሰሰ ያጠበን፣ ራሱን አሳልፎ የሰጠን መድኃኔዓለም ብቻ። ክብር ምስጋና ለስሙ ይሁንልን። ዛሬ የሰው ልጆች የጭካኔ ጥግ የታየበት፣ ዛሬ የመድኃኔዓለም ፍጹም ምሕረት የተገለጠበት፣ ዛሬ የሰው ልጆች በደል የታየበት፣ ዛሬ የእግዚአብሔር ፍቅር የተነገረበት፣ አምላካችን መድኃኔዓለም መስቀል ተሸክሞ የኃጢአታችንን ሸክም ያራገፈበት ዕለት። ክብር ምስጋና ለአምላካችን ለእርሱ ይሁን። ነገረ ሕማሙን፣ ነገረ ስቅለቱን፣ ነገረ ሞቱን ቤተ ክርስቲያን የምትናገርበት ዕለት ነው። ዛሬ ታላቁ ሊቅ ዮሐንስ አፈወርቅ በቅዳሴው እንደዚህ አለ። ሰሐብዎ በመዓት ወተለዎሙ በፍቅር አለ። ሲጎትቱት በጭካኔ ነበር፣ ሲከተላቸው ግን በፍቅር ነበር። በምን ይከተላቸው ነበር? በፍቅር ይከተላቸው ነበር። ከፊትም ከኋላም ከቀኝም ከግራም አንገቱ ላይ ገመድ አስገብተው ከፊት እያሉ ሲስቡት፣ ምነው ዘገየ እያሉ ሲያንከራትቱት፣ ከኋላ ያሉት ደግሞ ይለቁታል፣ በደረቱ ይወድቃል። ታዲያ ስለኛ ብሎ አምላካችን በደረቱ ከወደቀ እኛ ስለ እርሱ ብለን ከውድቀታችን መነሳት እንዴት ያስቸግረናል? ጌታችን ስለኛ መጣ። እኛ ወደ እርሱ መሄድ በማንችልበት ጊዜ ወደ እኛ መጣልን። እኛ ወደ እርሱ መውጣት በማንችልበት ጊዜ ወደ እኛ ወረደልን። እርሱ ለእኛ ብሎ ከልዑል ዙፋኑ ከወረደ እኛ ለእርሱ ብለን ወደ እርሱ መውጣት እንዴት ያስቸግረናል? እርሱ ለእኛ ብሎ ወደ እኛ ከመጣ እኛ በፍቅሩ ስለ እርሱ ብለን ወደ እርሱ መሄድ እንዴት ይከብደናል? ከፊት ያሉ ሲስቡት ከኋላ ያሉት ይለቁታል።
በደረቱ ይወድቃል። አሁን ከንፈራችን መጠን እንድንሄድ አይደለም። አምላካችን መድኃኔዓለም ስለኛ ብሎ በደረቱ ከወደቀ እኛ ስለ እርሱ ብለን ከውድቀታችን እንነሳ። ከምናችን እንነሳ። ዛሬ ያልተፈተነ የለም። ዛሬ ያልወደቀ የለም። ዛሬ ያልተንገዳገደ የለም። አምላካችን እንዳንንገዳገድ ጸንተን እንድንቆም ስለኛ ወደቀ። እኛ እንዳንወድቅ ስለኛ ወደቀ። መድኃኔዓለም ስለኛ ከወደቀልን፣ በደረቱ ስለኛ ከወደቀ እኛ ስለ እርሱ ብለን እንቁም። እግዚአብሔር ያቁመን። ማን ያቁመን? አሁን ስለ እርሱ ብለን የምንቆምበት ጊዜ ነው። ዓለም ከጀርባም ከፊትም ከቀኝም ከግራም እየገፋችን ነው። መድኃኔዓለም ግን ይደግፋል። ክብር ምስጋና ለስሙ ይሁንልን። እግዚአብሔር የደገፈው ይቆማል። እግዚአብሔር የደገፈው ይጸናል። ኃጢአታችንማ በእርሱ ፊት እንድንቆም የሚጋብዝ አልነበረም እኮ። በእርሱ ፊት እንድንናገር የሚፈቅድ አልነበረም እኮ። ግን መጽሐፍ እንደዚህ አለ፣ እመሰ ኃጢአተ ትትዐቀብ እግዚኦ እግዚኦ መኑ ይቀውም ቅድሜከ አለ። አቤቱ ኃጢአትን ሁሉ ብትሰፍረው በደልን ሁሉ ብትቆጥረው በፊትህ ማን ይቆም ነበር አለ። የእኛ ጌታ ግን ቸርነቱ ብዙ፣ ፍቅሩ ብዙ፣ ጊዜያዊ ሳይሆን ዘላለማዊ ፍቅር ስላለው፣ ምክንያታዊ ሳይሆን መለኮታዊ ፍቅር ስላለው እኛ ከሰራነው ኃጢአት ይልቅ እኛ ከፈጸምነው በደል ይልቅ እርሱ ለእኛ ያዘጋጀው ምሕረት እየበለጠ ለዛሬው ቀን ደርሰናል። ክብር ምስጋና ለስሙ ይሁንልን። ኦ ዘይትፈቅድ ዘኃጥእ ሞተ አላ ግብአተ፣ ኃጢአተኛው ከነ ኃጢአቱ ይጠፋ ዘንድ በደለኛው ከነ በደሉ ይወድቅ ዘንድ የመድኃኔዓለም ፈቃድ አይደለም። የእኛ ጌታ ፈቃዱ መኖራችን ነው፣ መጥፋታችን አይደለም። ሌሎች እንድንጠፋ ሊያቅዱብን ይችላሉ። መድኃኔዓለም ግን እንድንኖር እንቅፋቱን ያስወግዳል። ሌሎች እንድንወድቅ እንቅፋት ሊያዘጋጁ ይችላሉ። መድኃኔዓለም ግን እንቅፋቱን እየቀደመ ያነሳል፣ እሾሁን እየቀደመ ይነቅላል። አረ ክብር ምስጋና ለስሙ ይሁንልን። በአራት አቅጣጫ ነበር የሚስቡት የሚጎትቱት። ለሰው ልጅ ሊደረግ የሚገባውን ርኅራኄ አልፈቀዱለትም፣ አላዘኑለትም፣ አልሰቀጠጣቸውም፣ አልከበዳቸውም። ወደ ኋላም ይስቡታል፣ ከፊት ያሉትም ይጎትቱታል። አንዳንድ ጊዜ በትከሻው፣ ሌላው ጊዜ በደረቱ ይወድቃል። ይህንን ሁሉ ለእኛ ያደረገው ክብር ምስጋና ለስሙ ይሁን። ይህንን ሁሉ ስለኛ ብሎ ይህንን ሁሉ አደረገው። አሁን መውደቁን ብቻ አይደለም፣ የእነርሱን ጭካኔና ክፋት ብቻ አይደለም። መጽሐፉ ምን ብሎ ነገረን? በፍቅር ተከተላቸው። ያለ ቅጥ አሰሩት፣ ያለ ልክ ጎተቱት። ሲጎትቱት አላዘኑለትም። እንዲያው እንደዚህ ማድረግ አይገባም ብሎ የተቆጣ የለም። እርሱ ግን አልተቆጣቸውም። ይልቁኑ በፍቅር ተከተላቸው። በምን ተከተላቸው? በምን? በፍቅር ተከተላቸው። የሰው ልጅ ከቋንቋ በላይ የሆነው ጭካኔ፣ የእግዚአብሔር ልጅ ከቋንቋ በላይ የሆነው ፍቅር፣ ሁለቱንም ነገሮች ዛሬ አየናቸው። መጽሐፉ እንደዚህ አለ፣ ኦ ፍቅር ዘመጠነ ዘአፍቅሮተ ሰብእ አለ። ይህን ያህል ሰው መውደድ ምንድን ነው አለ ሊቁ። ይህን ያህል ለሚያዋርዱት ክብርን መስጠት፣ ለሚገድሉት ሕይወትን ማደል፣ ለሚጎትቱት በፍቅር መጠበቅ ምን አይነት ፍቅር ይባላል? ምን አይነት ፍቅር ይባላል? መጽሐፉ ግን እንደዚህ አለ፣ ናሁ ከመዝ መጠነ አፍቀረነ እግዚአብሔር፣ ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥአን ንሕነ ክርስቶስ ሞተ በእንቲአነ አለ ቅዱስ ጳውሎስ ሮሜ ምዕራፍ 5 ቁጥር 8 ላይ። እኛ ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር የራሱን ፍቅር አስረዳን አለ። ለካ እግዚአብሔር ሊያድነን መጣ፣ ፍቅሩንም ሊገልጥልን መጣ። ማዳኑስ በየትኛውም አቅጣጫ ይቻል ነበር፣ ለእግዚአብሔር አይቻልም የሚለው ነገር አይስማማምና፣ ግን ፍቅሩን እየገለጸ በፍቅር እየተንከባከበ የማዳኑን ስራ ፈጸመው። እየሞተ ሊያድነን፣ እየወደቀ ሊያነሳን፣ እየተራበ ሊያጠግበን፣ እየታመመ ሊፈውሰን፣ እየወደቀ ሊያቆመን መጣ። ስለዚህ ምን አለ? በቁጣ ጎተቱት አለ። በምን ተከተላቸው? በምን ተከተላቸው? በፍቅር ተከተላቸው።
ለካ በፍቅሩ እየተከተለ ነው ያኖረን እንጂ እኛ ስለዚህ ቀንም አንደርስም ነበር። ለካ በፍቅሩ እየተከተለ ነው የጠበቀን እንጂ እግሮቻችን ብዙ ጊዜ ወደ ሞት አምርተዋል። ዓይኖቻችን ብዙ ጊዜ ሞትን አይተዋል። ልባችን ብዙ ጊዜ ክፉ ነገርን ሰርተዋል። ግን እርሱ በፍቅር ተከተለን። ስንጨክን ያልጨከነብን፣ ስንፈርድ ያልፈረደብን፣ ስንጥል ገፍትሮ ያልጣለን አምላካችን መድኃኔዓለም ክብር ምስጋና ለስሙ ይሁንልን። አንዳንድ ጊዜ የእኛ መድኃኔዓለም ለእኛ ርኅሩህ ለሌላው ጨካኝ እንዲሆን እንፈልጋለን። እኛን የሚወድ ሌሎችን እንዲጠላ እንፈልጋለን። በጥላቻችንና በክፋታችን በጭካኔያችን እንዲተባበረን እንፈልጋለን። የእኛ ጌታ ግን እኛን ሲወድ ሌሎችን አይጠላም። እኛን ሲያቅፍ ሌሎችን አይገፈትርም። እኛን ይቅር ሲል በሌሎች ላይ አይጨክንም። አረ ስለ ምሕረቱ አመስግኑት እግዚአብሔርን፣ ስለ ፍቅሩ አመስግኑት እግዚአብሔርን። ሌሎችን ሳይጠላ የሚወደን፣ ሌሎችን ሳይገፈትር የሚያቅፈን፣ ሌሎችን ሳይጥል የሚደግፈን። አዎ እግዚአብሔር እንደዚህ ነው። ዓለም ከአንዱ ሰጥቶ ለሌላው፣ ከሌላው ቀምቶ ለአንዱ መስጠት ነው። አንዱን አስለቅሶ ሌላውን ማሳቅ ነው። አንዱን በድሎ ሌላውን ማስደሰት ነው። ማንንም ሳይበድል በማንም ላይ ሳይጨክን ምሕረቱን ያወርደዋል፣ ፍቅሩን ይዘረዝረዋል። ክብር ምስጋና ለስሙ ይሁንልን። ስለዚህ ሊቁ እንደዚህ አለ፣ በቁጣ ጎተቱት አለ፣ በፍቅርም ተከተላቸው። አዎ ሊቃነ መላእክት በመፍራትና በመንቀጥቀጥ የሚሰግዱለት ጌታ ለከ ኃይል ክብር ወስብሐት ወስግደት ወእዘዝ እስከ ለዓለም። ኃይል ያንተ ነው፣ ክብር ያንተ ነው፣ ምስጋና ያንተ ነው ብለው ቅዱሳን መላእክት የሚሰግዱለት የሚንቀጠቀጡለት ሲሰግዱ እየፈሩ እየተንቀጠቀጡ አለ። አክሊላቲሆሙ ያወርዱ ይርዕዱ ቅድመ መንበሩ እንዘ ይሰግዱ። የወርቅ አክሊላቸውን የክብር ዘውዳቸውን አውርደው በእርሱ ፊት እየሰገዱ እየተንቀጠቀጡ የሚያመልኩት ጌታ አይሁድ ግን ጨከኑና የኋሊት አስረው ጎተቱት። አኀዝዎ ለአኃዜ ኩሉ አለ። ሁሉን የያዘውን ዓለምን ሁሉ የተሸከመውን እግዚአብሔር ሊቁ እንደተናገረው ወዘዘገነ አብህርተ ዓለም በሕፍኑ፣ የዓለምን ዳርቻዎች በእጁ መሃል የሰፈረ ጌታ፣ የዓለምን ወሰኖች በእጁ የጨበጠ አምላክ የኋሊት ሲያስሩት ዝም አለ። እኛን ከኃጢአት እስራት ሊፈታን። መጽሐፍ ምን ይላል? ወማእሰረ ሰይጣን ይብትክ ፈቃደ አቡሁ ይፈጽም ወይኪድ ሲኦለ አለ። ምንድነው? የሰይጣንን የኃጢአት ገመድ ሊበጥስ መጣ አለ። የሰይጣንን የኃጢአት ቋጠሮ ሊፈታ መጣ። እኛ የታሰርንበት ገመድ የኃጢአት ገመድ ነበር፣ የማይበጠስ ጽኑ ነበር። እኛ ከታሰርንበት የኃጢአት ሰንሰለት፣ እኛ የታሰርንበት የኃጢአትን ገመድ ሊበጣጥስ እርሱ በገመድ ታስሮ ወደ ኋሊት ተጎተተ። አሰርዎ ለመላኬ ኩሉ አለ። ሁሉን የሚገዛውን፣ ሁሉ የሚያመልከውን፣ ሁሉን የሚያዘውን፣ ሁሉ በፊቱ የሚንቀጠቀጥለትን በድፍረት ጨክነው ያዙት፣ አስረው ጎተቱት። ምን ነካቸው ቤተ አይሁድ? ምን ነካቸው ቤተ እስራኤላውያን? ታቦተ ጽዮን በተማረከች ጊዜ፣ ታቦተ ጽዮን በፍልስጥኤማውያን እጅ በተያዘች ጊዜ ወደ እግዚአብሔር አለቀሱ። ክብራችን ከኛ ለቀቀ አሉ። ወልደ እግዚአብሔር ክርስቶስን ግን እንዴት ጨክነው ያዙት? ታቦተ ጽዮን ተማረከች፣ ከእኛ እጅ ወጣች ብለው ካለቀሱ ክርስቶስን እንዴት ሊያስሩት ቻሉ? ክርስቶስን እንዴት ጨከኑበት? የእግዚአብሔር የክብሩ ዙፋን መገለጫ የሆነችው ሸሂኗ የምሕረት መገለጫ የሆነችውን ታቦተ ጽዮን ከእኛ ወጣች ብለው አልቅሰው የለ? ከእኛ ሄደች፣ በጠላቶቻችን እጅ ገባች፣ በማይመጥናት በውርደት ቦታ ለክብሯ በማይመች ቦታ ተያዘች ብለው ካለቀሱ ዛሬ የእግዚአብሔር ልጅ ክርስቶስን ይዘው እንዴት ጨከኑበት? ለምን አላለቀሱለትም? ለምን አላዘኑለትም? እግዚአብሔር ልቦናን ለሁላችንም ይስጠን። እግዚአብሔር ማስተዋሉን ለሁላችንም ያድለን። እስራኤላውያን ቤተ አይሁድ የይስሐቅ ቤዛ የሆነውን በግ አከበሩት፣ ታሪክም ተናገሩለት። አብርሃም አባታችን ልጁን ሊሰዋ ወጣ፣ እግዚአብሔር ግን ንጹሕ በግ አሳልፎ ሰጠው ብለው ተናገሩ። ዓለምን ለማዳን የመጣው የእግዚአብሔር በግ ክርስቶስ ግን ጨክነው አረዱት። እንዴት ቻሉ? እንዴት ደፈሩ? መጽሐፉም እንደዚህ ብሎ ወቀሳቸው። አይሁድ ተከሉ ወይነ አለ ወአሕዛብ በልዑ ፍሬሁ፣ ምኵራብ አነመት ሠምረ ወቤተ ክርስቲያን ተዐጽፈቶ።
ምኵራብ ወለደቶ ወቤተ ክርስቲያን ተወክፈቶ አለ። በአይሁድ ዘንድ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ትንቢት ለእነርሱ ተሰጠ አለ። በቤተ ክርስቲያን ግን እውን ሆነ። በአሕዛብ ዘንድ ግን ተተረጎመ፣ ተመሰጠረ። አሕዛብ ተቀበሉት። እነርሱ ወይኑን ጠመቁት፣ አልጠጡትም። ጋቢው እንዲፈተል ለዓለም ሁሉ ልብስ ይሆን ዘንድ ትንቢቱ በእነርሱ ዘንድ ተነገረ፣ ግን አልለበሱትም። በእውነት ምንኛ ዕድለኞች ነን! በድንግል ማርያም ማኅፀን የተሸመነው የጽድቅ ልብስ ክርስቶስን ለብሰነዋል። በድንግል ማርያም ማኅፀን የተዘጋጀውን ኅብስተ ሕይወትን በልተነዋል። በማኅፀነ ማርያም የተቀዳውን ጽዋ ሕይወትን ጠጥተነዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህንን ሁሉ የፈቀደልን እነርሱ አብርሃም የሰዋውን በግ ይህን ያህል ክብር ከሰጡት እርሱ እኮ የክርስቶስ ምሳሌ ነበር። መጽሐፍ እንደነገረን ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም አለ። እነሆ የዓለምን ሁሉ ኃጢአት ሊሸከም የመጣ የእግዚአብሔር በግ፣ የዓለምን ሁሉ ኃጢአት ሊያስወግድ የመጣ የእግዚአብሔር በግ፣ ንጹሕ ባህሪ የሆነ፣ ንጽሕናው እንኳን ለወዳጆቹ የጠላቶቹን አፍ የዘጋ፣ አይሁድ እንኳን ያላሙት ንጹሑን በግ ሲያርዱት ሊጨከኑበት ከየት አመጡት ይህን ልቦና? እኛ ግን ጭካኔን አናውቅም። መጽሐፍ እንደዚህ አለ፣ ንሕነሰኬ ሕሊናሁ ለክርስቶስ ብነ ይላል ቅዱስ ጳውሎስ። አንደኛ ቆሮንቶስ ምዕራፍ 1 ምዕራፍ 2 ቁጥር 16 ላይ ተመልከቱ። እኛ ግን የክርስቶስ ልብ አለን። እባካችሁ ቃሉን ተናገሩት። እኛ ግን በሉ እስኪ የክርስቶስ ልብ አለን። በሌላው አካላችን ከሌሎች ጋር እንዛመዳለን። በሆዳችን ከሌሎች ጋር እንመሳሰላለን። በልብ ግን የክርስቶስ ነን። ክብር ምስጋና ለመድኃኔዓለም ይሁን። ለዚህ ነው ዓለም ሲጨክን አንጨክንም እኛ። ዓለም ሲያሳድድ አናሳድድም እኛ። ዓለም ሲከፋ አንከፋም እኛ። ዓለም ሲፈርድ አንፈርድም እኛ። ዓለም ሲጥል አንጥልም። የተጣለውን እናነሳለን። የክርስቶስ ልብ አለን። የማን ልብ አለን? አያችሁት? የክርስቶስ ልብ በቁጣ ሲጎትቱት በምን ይከተላቸው ነበር አለ? በምን ይከተላቸው ነበር? ቅዱስ ርቱዐ ሃይማኖት የተባለ ጸሐፊ ወይም ደራሲ በ14ኛው ክፍለ ዘመን ስለዚህ ዕለት ሲናገር እንደዚህ አለ። ከምሴተ ሐሙስ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሁዳ በክፋትና በተንኮል ሊስመው እንደመጣና አሳልፈው ሊሰጠው እንደወደደ እያወቀ ሲመጣ ወዳጄ መጣህን ብሎ በፍቅር ተቀበለው ይላል። ወዳጄ ምን አለው? መጣህን አለው። አንተ የጌታ ስልጣን ቢኖርህ ኑሮ ይላል ሊቁ ሲደርስ ሲጽፍ፣ ይሁዳን ምን ታደርገው ነበር? ስጋውን ቦጫጭቀህ ለአውሬዎችና ለሰማይ ወፎች ትሰጥ ነበር። ክርስቶስ ግን ፍቅር ነውና አለ። ሊከሰው አሳልፎ ሊሰጠው፣ አሳልፎ ሊሰጠው ሊጨክንበት በተንኮል ሊስመው የመጣውን ይሁዳ ግን በፍቅር ተቀበለው። ምን ብሎ? ወዳጄ መጣህን ብሎ አለ። ቅዱስ ኤፍሬም ደግሞ ሲናገር እንደዚህ አለ። ይሁዳ አለ ንጹሕ ደም አሳልፎ ሸጠ፣ እንቅልፍ አጥቶ አደረ። ብርሃኑን ከላዩ ላይ አውልቆ ጣለ፣ በጨለማ ውስጥ አደረ። እንዴት ይጨንቃል ይላል። እግዚአብሔር ከጨለማ ያወጣል። እግዚአብሔር ከመከራ ያወጣል። ሁሉንም በአንድ መረብ አጠመዳቸው ጌታ 12ቱን ሐዋርያት። ይሁዳ ግን ሾልኮ ጠፋ። እግዚአብሔር ከመሽሎክ ይጠብቀን። ከመንጋው እንዳንለይ ሾልከን እንዳንጠፋ ሁሉንም በአንድ መረብ ነበር የተሰበሰቡት። ይሁዳ ግን ከነሱ ሾልኮ ወጣ። ዮሐንስ አፈወርቅ አሁንም እንደዚህ ይላል፣ ጌታችን ኢየሱስ ክርስቶስ ተከዳ ብላችሁ አታልቅሱ፣ ይሁዳ ጌታን ከዳ ብላችሁ እንዳታለቅሱ አለ። ይልቁኑ አሳልፎ ለሰጠው ምን አድርጉለት? አልቅሱለት። እኛ የክርስቶስ ልብ አለን። ለይሁዳ ሁሉ እናለቅሳለን። ለማን እናለቅሳለን? ለይሁዳ እናለቅሳለን። አሳልፎ ለሰጠው ለይሁዳ አልቅሱለት እንጂ ተላልፎ የተሰጠውን ተከዳ ብላችሁ እንዳታለቅሱ አለ። ምንድን ነው ሲባል ተላልፎ የተሰጠው ጌታ ዓለምን ሁሉ ሲያድን አሳልፎ የሰጠው ይሁዳ ግን ራሱን አጠፋ ይላል። እግዚአብሔር ከእንደዚህ ይጠብቀን። ተላልፎ የተሰጠው ጌታ ዓለምን ሁሉ አዳነ በፍቅር እየተከተለ፣ አሳልፎ የሰጠው ይሁዳ ግን ራሱን አጠፋ። ይገርማል። ሊቁ ሲናገር ምን ይላል? እንዲያው 3 ዓመት ከ3 ወር ሙሉ የእጁን ተአምራት የቃሉን ትምህርት ሰምቶ ለመታነቅ ገመድ ይዞ ከሚሮጥ ኖሮ ልክ እንደ ፈያታዊ ዘየማን በመንግስት በመጣ ጊዜ አስበኝ ብሎ ለምን አልጸለይም? ይሁዳና ፈያታዊ ዘየማንን እዩዋቸው። ይሁዳ ያንን ሁሉ ትምህርት ተምሮ ተስፋ ቆርጦ ሊታነቅ ገመድ ይዞ ሮጠ። ያ በቀኝ የተሰቀለ ወንበዴ ግን በመንግስት አስበኝ አለ። እግዚአብሔር በመንግስቱ ሁላችንን ያስበን። ስለዚህ ይህንን ነው መረዳት ያለብን። ተላልፎ የተሰጠው ጌታ ዓለምን አዳነ። ተላልፎ የተሰጠው ጌታ ሞትን አሸንፎ ተነሳ። ተላልፎ የተሰጠው ጌታ በየማነ አብ ተቀመጠ። ክብር ምስጋና ይግባውና ዛሬ ሰማይን ቀና ብለን ስናይ እግዚአብሔር ወልድ ኢየሱስ ክርስቶስ የእኛ ሥጋ ለብሶ ይታየናል። ሰማይ ሩቅ ነበረ በብሉይ ኪዳን፣ አሁን ግን በክርስቶስ ቅርብ ሆኖልናል። ሰማይ ባዳችን ነበረ፣ አሁን ግን በክርስቶስ የእኛ ርስት ሆኖልናል። ወደ ሰማይ ቀና ስንል ተስፋ አንቆርጥም። እግዚአብሔር ወልድ ኢየሱስ ክርስቶስ ይታየናል። ክብር ምስጋና ለመድኃኔዓለም ለእርሱ ይሁንልን። ስለዚህ መጽሐፉ ምን አለን? ሞተ ዘኢይመውት ሞተ ከመ ይስዓሮ ለሞት ሞተ ከመ ያሕይዎሙ ለሙታን አለ። ያ በባህሪው ሞት የሌለበት ጌታ የሞቱትን ያድናቸው ዘንድ ሞተ። ያ በባህሪው ድካም የሌለበት ጌታ የደከሙትን ያበረታቸው ዘንድ ደከመ አለ። ሕያው ጌታ መድኃኔዓለም ኢየሱስ ክርስቶስ ስለእኛ ሞተ አለ። መጨረሻው ላይ የተናገረውን ታስታውሳላችሁ። የፍጻሜ ቃል አባት ሆይ የሚያደርጉትን አያውቁምና ምን በላቸው አለ ነው የሚለው። በታሪክ ሰው ሲሰቀል መጨረሻ ላይ እንዲናገር ይፈቀድለት ነበር። አንዳንዶቹ ክፉ ነገርን ይናገሩ ነበር። አንዳንዱ እኔ ከሞትኩኝ ምን አገባኝ የሚል ይመስል ተሳድበው ይሞቱ ነበር። ክርስቶስ ግን ስለኛ ራሱን አሳልፎ ከመስጠቱ በፊት የሚያደርጉትን አያውቁምና ምን ብላቸው ተናገረ? ምን አድርጋቸው ብሎ ተናገረ? እኛ የወጋ ቢረሳ የተወጋ አይረሳም ብለን እንተርታለን። የእኛ ጌታ ግን እየተወጋ የሚያደርጉትን አያውቁምና ምን በላቸው አለ? ምን በላቸው አለ? ይቅር በላቸው አለ። ይህንን ሲናገር ደሙ መፍሰስን አልቆመም ነበር። ይህንን ሲናገር ስጋው መቆረስን አላቆመም ነበር። የእሾህ አክሊሉ ራሱ ላይ እንደተደፋ፣ ችንካሩ በሰውነቱ ላይ እንደገባ የሚያደርጉትን አያውቁምና ይቅር በላቸው አለ። ያን ጊዜ ከጎኑ ንጹሕ ደም፣ ትኩስ ደምና ንጹሕ ውሃ ፈሰሰ። ያ ትኩስ ደም ኃጢአታችንን አቃጠለ። ክብር ምስጋና ለስሙ ይሁንልን። ጨርሰናል። ሊቁ ኤፍሬም ይህንን ሲናገር ምን ይላል? የአዳም ጎን ሲከፈት ሔዋን ከእርሱ ተገኘች። በዚህም ምክንያት ሞት ወደ ዓለም መጣ። የጌታችን ጎን በጦር ሲወጋ ግን ሕይወት ለዓለም ፈሰሰ። ክብር ምስጋና ለስሙ ይሁንልን። የአዳም ጎን ሲከፈት ኃጢአት ወደ ዓለም መጣ። የጌታችን ጎን በጦር በተወጋ ጊዜ ግን ጽድቅ ለዓለም ፈሰሰ። የአዳም ጎን ሲከፈት መከራ ስቃይ ወደ ዓለም መጣ። ኃጢአት፣ በደል፣ ርኩሰት ወደ ዓለም መጣ። የጌታችን ጎን በጦር ሲወጋ ግን ብርሃን፣ ቅድስና፣ ሕይወት ለዓለም ፈሰሰ። ዛሬ ሕይወት የተቀዳበት ዕለት ነው። ዛሬ ሙታን የተፈወሱበት የዳኑበት ዕለት ነው። ዛሬ ወደ ርስታችን የተመለስንበት፣ ድህነታችን የተፈጸመበት፣ የእግዚአብሔር ፍቅር የተማርንበት። እግዚአብሔር በፍቅሩ ይጠብቀን። እግዚአብሔር በቸርነቱ ይጠብቀን። በቁጣ ጎተቱት፣ በፍቅርም ተከተላቸው። ከዚህ በላይ መናገር አልችልም። ከኋላ ያሉት ሊቃውንት እንኳን እነርሱ ፊት ለመናገር በአጠገባቸው ለማለፍ እንኳን የሚያስደፍሩ አይደሉም። በእውነት የሊቃውንት በረከት ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ከክፉ ነገር ሁሉ ይጠብቀን። በቁጣ ጎተቱት፣ በፍቅርም ተከተላቸው። ይቆይ።